እሺ ልጆች፣ አንድ ስዕል በዚህ በስክሪኑ ላይ ታዩና እስኪ ምን እንደሚታያችሁ በሀሳባችሁ አስቡት። አያችሁት? እስኪ ይህን ስዕል እዩ። አዎ፣ የዚህን ስዕል ዝርዝር ሀሳብ ሊያውቅ የሚችለው ሰዓሊው ብቻ ነው። በምድር ላይ ደግሞ እግዚአብሔር የተለያየ ነገር የሰራቸው በዙሪያችን አሉ። የነዛን ነገሮች ዝርዝር ሀሳባቸውን ሊያውቅ የሚችል እግዚአብሔር ብቻ ነው። እግዚአብሔር በመጽሐፍ ቅዱስ ላይ ለኢዮብ ለሚባለው ሰው ስለፈጠራቸው ነገሮች እሱን አነጋግሮታል። ኢዮብ 38 ቁጥር 4 ላይ እንደዚህ ይላል፣ ምድርን በመሰረትሁ ጊዜ አንተ ወዴት ነበር ብሎ ኢዮብን ጥያቄ ጠየቀው። ኢዮብ ምናልባት በሐሳቡ ችግር ስለደረሰበት እግዚአብሔርን እኔ ጥያቄ እጠይቃለሁ፣ እግዚአብሔር የት አለ ብሎ እግዚአብሔርን ሊጠይቅ በልቡ ሳያስብ አልቀረም። እግዚአብሔር ግን ስለፈጠራቸው ነገሮች ኢዮብን ማነጋገር ጀመረ። እግዚአብሔር ከኢዮብ ጋር የተናገራቸው ነገሮች ብዙ ናቸው። ከነዛ ምድርን እንዴት እንደሰራ እግዚአብሔር ሰማይ ላይ ያሉ ነገሮችን ሰርተዋል። አንዳንድ ልጆች እስኪ ከፍ ብላችሁ አይታችሁ ጨረቃን ወይም ኮከብን ወይም ፀሐይን አይታችሁ ማሚ ይሄኛው ወደ መሬት አይወድቅም እንዴ ትሉ ይሆናል። ይኸውላችሁ አይወድቅም። እግዚአብሔር ሁሉም ነገር በስርዓት እንዲቀመጥ ዘንድ ርቀቱን ጠብቆ እንዲጓዝ እንዲቀመጥ ዘንድ አድርጎታል። እስኪ ሁላችሁም እንደዚህ ትላላችሁ፣ ጮክ ብለን እንዲህ እንበል፣ እግዚአብሔር ትልቅ ነው፣ እርሱ ተቆጣጣሪ ነው። ምን ማለት ነው? እግዚአብሔር ሁሉንም የሰራ ሁሉም ነገር በስርዓቱ እንዲሄድ ዘንድ ያደርጋል። እንዲሁም እግዚአብሔር ሌላ ነገር ከኢዮብ ጋር ተነጋግሯል። በዚሁ 38 ቁጥር 16ን ላንብብላችሁ ለኢዮብ ምን እንዳለ፣ ወደ ባህር ምንጭ ውስጥ ገብተሃልን? ምን ማለት መሰላችሁ? ወደ ባህር ውስጥ ገብተህ ባህርን ስሰራ አንተ አይተሃል እንደ ማለቱ ነው። ውሃ አካላትን ብዙ ወንዞችን የሰራው እግዚአብሔር ነው። ውቅያኖስን የሰራው እግዚአብሔር ነው። ውቅያኖስ ማለት ትልቅ የውሃ አካል ማለት ነው። ውቅያኖስ ምናልባት በቴሌቪዥን አጠገቡ የምትኖሩ አይታችኋል። እዛ ወንዝ ብቻ ሳይሆን ያ ትልቅ ውሃ ብቻ ሳይሆን በውሃ ውስጥ የተለያዩ ፍጥረታት አሉ። ምን አይነት ፍጥረታት አሉ? እስኪ ያስቡ። ምን አለ? አዎ፣ አንዳንዶች አሳ፣ አሳ ነባሪ ብላችኋል። በጣም ብዙ አይነት እንስሳት ነው ያሉት። እስካሁን ሳይንቲስቶች ያሉትን እንስሳት ቆጥረው ወይም አውቆ አልጨረሱም። እነዛን የሰራው ማን ነው ማለት ነው? እግዚአብሔር ነው። እስኪ እንደገና ደግሞ ጮክ ብላችሁ ከእኔ ጋር እንዲህ እንድትሉ ይፈልጋለሁ። እግዚአብሔር ትልቅ ነው፣ እርሱ ፈጣሪ ነው በሉ። እግዚአብሔር ትልቅ ነው፣ እርሱ ፈጣሪ ነው። ፈጣሪ ነው ማለት ሁሉንም የሰራው ማን ነው ማለት ነው? እግዚአብሔር ነው። እግዚአብሔር ያን ነገር እንደሰራ ለኢዮብ ተናግሯል። ለኢዮብ ሌላም እግዚአብሔር ያናገረው ነገር አለ። እግዚአብሔር ደግሞ ኢዮብን እንዲህ አለው፣ የበረዶ ቅንጣት ቤተ መዛግብት አይተሃልን አለው። በረዶንስ የሰራው ማን ይመስላችኋል? እግዚአብሔር ነው። በረዶ እንዴት እንደተከማቸ፣ በረዶ እንዴት እንደተሰራ አንተ ታውቃለህ እንዴ አለው ኢዮብን። ልጆች፣ በረዶ እያንዳንዱ በረዶ አንዱ ከሌላ ይለያል አሰራሩ። በማይክሮስኮፕ ወይም በአጉሊ መነጽር ሲታይ የእያንዳንዱ አሰራር የተለያየ ነው። እግዚአብሔር ለጥቃቅን ነገሮች ራሱ ጭምር ይጠነቀቃል ማለት ነው። እግዚአብሔር በረዶን ጭምር በቸልታ አልሰራም። እንዲህ ጮክ ብላችሁ እንድትናገሩ ይፈልጋለሁ። እንደዚህ በሉ፣ እግዚአብሔር ትልቅ ነው፣ ለእያንዳንዱ ነገር ይጠነቀቃል ትላላችሁ። አንድ ሁለት ሶስት። እግዚአብሔር ትልቅ ነው፣ ለእያንዳንዱ ነገር ይጠነቀቃል። እግዚአብሔር በረዶ ራሱ ሲሰራ እንዲሁ በቸልታ አልሰራም፣ በጥንቃቄ ነው የሰራው። ሌላ እግዚአብሔር ኢዮብን ያናገረው ነገር ከኢዮብ ምዕራፍ 39 ቁጥር 1 ላንብብላችሁ። የበረሃ ፍየል የምትወልድበትን ጊዜ ታውቃለህን? ዋልያይቱስ የምታምጥበትን ጊዜ ትመለከታለህን? አለው። ኢዮብን እግዚአብሔር ያናገረው ምን መሰላችሁ? ስለ እንስሳት እግዚአብሔር እንደሚጠነቀቅ፣ እንስሳት መቼ እንደሚወልዱ፣ እንዴት እንደሚያምጡ፣ እንዴት እንደሚጨነቁ ጭምር እግዚአብሔር ያውቃል። እንስሳትን ጭምር ያውቃል። እግዚአብሔር እኮ ሁሉንም ነገር ያውቃል። እግዚአብሔርን እንዲህ እንላለን። ሁላችንም ጮክ ብለን እንበል፣ እግዚአብሔር ትልቅ ነው፣ ሁሉንም ነገር ያውቃል። አንድ ሁለት ሶስት። እግዚአብሔር ትልቅ ነው፣ ሁሉንም ነገር ያውቃል። ይህ እግዚአብሔር ለእንስሳትን ብቻ አይደለም፣ አንተን ያውቃል፣ አንቺን ያውቃል። ምናልባት በጌታ በኢየሱስ ያላመንክ ያላመንሽ እግዚአብሔር አያቀኝም ብለህ ታስብ ይሆናል። እግዚአብሔር ያውቅሃል። እግዚአብሔር ደግሞ ያውቅሻል።
መጽሐፍ ቅዱሳችን መዝሙር 19 ቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ማለት ነው። አንተን የሰራ እግዚአብሔር ነው። ለራሱ ክብር ስለሰራ ከእርሱ ጋር በመንግስተ ሰማያት ጭንቀት፣ ችግር በሌለበት ቦታ እንድትኖር ይፈልጋል። ያ እግዚአብሔር ምድርን ሲሰራ ምድር በጣም የምታምር ስፍራ ነበረች። ምናልባት እንደዚህ ብላችሁ እያሰባችሁ ሊሆን ይችላል። እንዴ እግዚአብሔር ቆንጆ አድርጎ ምድርን ከሰራ ለምንድን ነው በአሁኑ ሰዓት ጦርነት አለ፣ ሰው ይጨነቃል፣ ሰው ይታመማል፣ አንዱ አንዱን ይገላል፣ የምድር መናወጥ አለ ብላችሁ ታስቡ ይሆናል። ነገር ግን እግዚአብሔር ሲሰራ ፍጹም ብትሆንም ሰዎች አዳምና ሔዋን ኃጢአት በሰሩ ጊዜ እቺ ምድር በክፋት ተሞላች። አዳምና ሔዋን ብቻ ሳይሆኑ ኃጢአት የሰሩት በአንተና በአንቺ ልብ ውስጥም ኃጢአት አለ። ኃጢአት ማለት እግዚአብሔርን አለመታዘዝ፣ የሰራክ እግዚአብሔር የሚያዝህን ነገር አለማድረግና እሱን አለመክበር፣ ወደ አንተ የምትወደውን ነገር ማድረግ ወይም አንቺ የምትወጂውን ነገር ማድረግ ማለት ነው። መክብብ ምዕራፍ ሮሜ ምዕራፍ 5:12 ላይ እንዲህ ይላል፣ ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት ለሰው ሁሉ ደረሰ ይላል። ምን ማለት ነው? በአንድ ሰው አዳምና ሔዋን በሰሩ ኃጢአት አንተም አንቺም ጭምር ኃጢአተኞች ናችሁ ማለት ነው። በአንተና በአንቺ ውስጥ ኃጢአት አለ። ኃጢአት ከእግዚአብሔር ለይተዋል። ያ ደግሞ አስጨናቂ ነው። በዛ ምክንያት አንተም እየተጨነቅክ አለ። ይሄ ምድር በጭንቀት ውስጥ ነው ያለችው። ይሄ ምድር አያሳዝንም? በጣም ብዙ ክፉ ነገሮች አሉ። ግን ደስ ይበላችሁ፣ እግዚአብሔር ለምድር አዳኝ አዘጋጅቷል። መጽሐፍ ቅዱሳችን ሮሜ ምዕራፍ 8 ቁጥር 14 ላይ ቁጥር 19 ላይ እንደዚህ የሚል ቃል አለ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል ይላል። ስለዚህ ምድር ዓለም ምንም በጭንቀት ውስጥ ብትኖርም ምድር ደግሞ የሚያርፉበት ጊዜ አለ። የእግዚአብሔር ልጆች ይገለጣሉ። የእግዚአብሔር ልጆች የሚባሉ በጌታ በኢየሱስ ያመኑ ልጆች በዚህ ምድር ላይ ደስ ብሏቸው የሚኖሩበት ጊዜ አለ ማለት ነው። ጌታ ኢየሱስ ራሱ ማን ነው ልትሉ ትችላላችሁ። ጌታ ኢየሱስ እሱ የእግዚአብሔር ልጅ ነው። እሱ ለአንተና ለአንቺ ብሎ ወደዚህ ምድር መጥቷል። መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ እንደዚህ ይላል፣ እኛ አይተናል አባት ለልጁ ልጁን የዓለም መድኃኒት ሊሆን እንደላከው ይላል። እኛ አይተናል እግዚአብሔር ልጁን ኢየሱስን ወደ ምድር እንደላከ። ያ ኢየሱስ ወደ ምድር መጣ፣ ለአንተና ለአንቺ ብሎ በመስቀል ላይ ተሰቀለ፣ ሞተ፣ ተቀበረ፣ በሦስተኛ ቀን ከሞት ተነስቷል። በጌታ በኢየሱስ በማመን አንተ አዲስ ፍጥረት ትሆናለህ። ምክንያቱም መጽሐፍ ቅዱሳችን ሁለተኛ ቆሮንቶስ ምዕራፍ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ይሆናል ይላል። አዲስ ትሆናለህ። ስለዚህ በጌታ በኢየሱስ በማመን አዲስ መሆን እድል አለ። ይሄ ምድር ጭምር ይታደሳል። በጣም አስደናቂ ሌሎችም ተስፋዎች አሉ። እቺ ምድር ትለወጥና አዲስ ምድር ደግሞ ይመጣል። እሱን መጽሐፍ ቅዱስ በራእይ ምዕራፍ 21 ቁጥር 5 ላይ እንደዚህ ብሎ ይናገራል። በዙፋኑ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ያ ማለት እግዚአብሔር ይችን ምድር ምን ያደርጋል? አዲስ ያደርጋል። አያስገርምም? ይህ ምድር ይለወጥና ደስ ብሎን ከእግዚአብሔር ጋር የምንኖርበት ጊዜ አለ። አንተ በጌታ በኢየሱስ ያመንክ ያመንሽ ከእግዚአብሔር ጋር አብረህ የምትኖርበት ጊዜ አለ። ስለዚህ ሁላችሁም ጮክ ብላችሁ እንደዚህ በሉ፣ እግዚአብሔር ትልቅ ነው በሉ እስኪ። እግዚአብሔር ትልቅ ነው። ያን እግዚአብሔር ትልቁን እግዚአብሔር ልታመሰግን ይገባል። ምን ብለህ ልታመሰግን ይገባል? እግዚአብሔር ሆይ ምድርን ሰማይን ስለሰራ ያመሰግናለሁ ማለት። እንደገና የሳይንስ ትምህርት ስትማሪ፣ ስትጽፍ፣ የቤት ስራ ስትሰራ ኦ እንስሳትን የፈጠረው ሕይወት ያላቸውን የሌላቸውን የፈጠረው እግዚአብሔር ነው ብለህ ለሌሎች በመናገር እግዚአብሔርን ማመስገን፣ መዝሙር በመዘመር እግዚአብሔርን ማመስገን ትችላለህ። እግዚአብሔር ስለሰጠ አካላቶች እግዚአብሔርን ማመስገን ትችላለህ። ምክንያቱም መጽሐፍ ቅዱሳችን መዝሙር 95 ላይ ቁጥር 6 እንደዚህ ይላል። መዝሙር 95 ቁጥር 6 እንደዚህ ይላል፣ አነብላችኋለሁ። ኑ እንስገድ፣ ለእርሱ እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ፣ እርሱ አምላካችን ነው ይላል። ኑ እንስገድ ማለት እግዚአብሔርን ብቻ እናመልክ እሱ የራሱ አድርጎናል ማለት ነው። ስለዚህ በየጊዜው ፍጥረትን እያሰብክ የቤት ስራህንም ስትሰራ፣ ቤትም የምትውሉ ልጆች ከሆናችሁ፣ ትምህርት እንኳን ባትማሩ ፍጥረታትን ሰማይን ምድርን እያያችሁ ልጆች እግዚአብሔርን አመስግኑ። በጌታ በኢየሱስ ደግሞ ያላመንክ፣ ያላመንሽ፣ የሰራክ የሰራ እግዚአብሔር ትልቅ ስለሆነ የእግዚአብሔርን ትልቅነት በማሰብ ከእግዚአብሔር ጋር በመኖር ለመኖር እንዳትኖር ኃጢአት ስለለየ በጌታ በኢየሱስ በማመን የኃጢአት ይቅርታ ልታገኝ ይገባል። ኃጢአት ከእግዚአብሔር ለይተዋል። መጽሐፍ ቅዱስ ሮሜ ሐዋርያት ሥራ 16 ቁጥር 31 ላይ በጌታ በኢየሱስ እመን አንተና ቤተሰብህ ትድናለህ ይላል። በጌታ በኢየሱስ እመን ማለት ኃጢአተኝነትን ለኢየሱስ በመናገር ጌታ ኢየሱስ የኃጢአት ቅጣት እንደወሰደና ለአንተ ሞቶ እንደተነሳ በእሱ መታመን፣ እንዲሁም ትድናለህ ማለት የኃጢአት ይቅርታ ታገኛለህ ማለት ነው። በዛ በሚመጣው አዲስ ሰማይና አዲስ ምድር ላይ ከእግዚአብሔር ጋር ትኖሪያለሽ፣ ትኖራለህ። አሁኑኑ ከእኔ ጋር ይህን ጸሎት መጸለይ ልጆች ትችላላችሁ። እሺ ልጆች፣ አሁን አንገታችሁን ዝቅ አድርጋችሁ አይን ጨፍኑ። አይናችን የምንጨፍነው እግዚአብሔርን ብቻ ለማሰብ ብለን ነው። መጨፈን የምትችሉት በሚመቻችሁ ቦታ ያላችሁ፣ ካልሆነም ሀሳባችሁን ከእግዚአብሔር ጋር አድርጉ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ጌታ ኢየሱስ ለእኔ እንደሞተ ከሞት እንደተነሳ አምናለሁ። ኃጢአቴን ይቅር በለኝ። ከዛሬ ጀምሮ አንተን ብቻ ልከተል ወስኛለሁ። በኢየሱስ ስም አሜን።